እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
ሰላም ለዚህ ቤት ይሁን።
እንዴት ናችሁ?
አይ ቹቹዬ እንዴት ነሽ?
Hi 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 Hi።
ሰላም ነሽ?
እንዴት አደራችሁ?
ታዲያስ?
ሰላም ነው?
እንዴ ቁርስ ተበላ?
እንዴት ነሽ?
ውይ ውይ ተስፍሽ፣ ቁርስ እራት እንዳልበላሁ ነው የምነግርህ።
ቡናው ምንድን ነው? ኧረ እባክሽ።
ቁርስ በልታችኋል መቼም።
እህትሽ ስትመጣ ዘጋሽን እኮ በእናትሽ።
ናፍቃሽ ነበር ማለት ነው።
ናፍቀሽ ደስ ትሉ። ቁርስ በልታችኋል። Hopefully ባትበሉም የራሳችሁ ጉዳይ። Guys፣ ማታ ያለችውን ሰምታችኋል አይደል?
ምን አለች?
አይ አስቴር፣ የልጅ እናት ሆንሽልኝ አይደል?
እትዬ ግን ከልብሽ ይቅርታ አድርገሽልኛል አይደል?
አዎ።
ሁለተኛ አልዋሽሽም።
ከአሁን በኋላ ለመዋሸት አይደለም፣ ለመዋሸት ካሰብሽ ልጅሽን ቀምቼ አባርርሻለሁ።
እሺ።
አሁኑኑ እንጀምረው። አለመዋሸቱን።
እሺ።
አባቱ ማን ነው?
የድጋፌ ነው።
አይ ያንቺን።
እትዬ ደግሞ ወንድም እሸት ነዋ።
አልዋሽም ብለሻል።
አልቀለድም ግን አላልኩም።
እሺ ቀልዱን ሰማሁት፣ እውነቱን ንገሪኛ።
እትዬ ለምን ጠዋት ከእንቅልፍሽ ስትነቂ አልነግርሽም?
መርዶ ነው እንዴ የምትነግሪኝ?
አይ እትዬ፣ መርዶም ብስራትም ማለዳ ይወዳል ትለኝ ነበር አያቴ።
እሺ አሮጊቴ፣ እማይነጋ መስሎሻል። ጠዋት ትነግሪኛለሽ።
አሁን ተኝታ ነው እንዴ?
ተኝታ ትቀር ትነሳለች።
ቴዲስ?
ቴዲ ይህን ዜና ስትሰማ እኔ እዚህ ቤት አልሆንም ብሎ በጧት ተነስቶ ብስ ብሎ ወጥቷል።
ይሻላል። ግን ስትሰማ ምን የሚፈጠር ይመስላችኋል?
ልጁ የእሱ የሆነ ዕለት ቤቴ አይገባም ብላ አውጃለች።
ተይው እባክሽ፣ እሱን እንኳን የእሱ ልጅ እንዳልሆነ ስለምታውቅ ነው።
አረ ግን አንዳንዴ ንዴቷን መቆጣጠር አትችልም። ቤቴ አይገባም አለች።
That's what she said። ታውቃታለህ። ኧረ ግን
ግን ምን አደረገ? ልጅ ወለደ እንጂ።
ኦ፣ በዚህ አይነት ባይወልድማ ኑሮ ገለዋለሁ ነበር የምትለው።
ምንድን ነው የምታወሩት?
ቹቹ፣ አሁን ቴዲ ምን አደረገ? አስቴርን አፍቅሮ ያው የሚደረገውን አድርጎ ነገሮች ተፈጠሩ። ባይወልድ ኖሮ ምን ልትል ነበር?
እኔ እውነት የምታወሩት ነገር እየገባኝ አይደለም።
አንቺ ደግሞ እንደው በጣም ነው የምትገርሚው። ፀሐይ የሚለው እውነቱን ነው። By the way ቴዲ ሳይወልድ ዝም ብሎ ቢባልግ ኑሮ ምን ይሆን ነበር?
እንዴ ያለ ፍሬ እኮ ስንት የሚባልግ ሰው አለ አይደለም እንዴ?
ኧረ እንደውም ቴዲ ሊመሰገን ነው የሚገባው።
እንደው በፈጠራችሁ በዚህ ጉዳይ ላይ እንኳን አለመቀለድ ትችሉ ይሆን? እዚህ ቤት ውስጥ ምንድን ነው ቀልድ የማይሆነው ግን?
የቹቹ ስልክ ነው እንደሚረብሸኝ። እንግዲህ አነሳሁት እንዴ? ይቅርታ። ሄሎ።
ሄሎ የኔ እህት፣ ቹቹዬን ፈልጌ ነበረ።
እሺ፣ ቆይ አጠገቤ አይደለችም። አንድ ልጥራለሁ።
በጠዋት በመደወሌ ይቅርታ።
ትንሽ ብታረፍድ ጥሩ ነበር።
አላስችል ብሎኝ እኮ ነው።
አቤት።
አላስችል ብሎኝ እኮ ነው።
አቤት።
ቹቹዬ እንዴት እንዳደረች ለማወቅ ቸኩዬ ነው።
አረ
ሰሞኑን እንቅልፍ እምቢ ብሏት ነበር።
ቆይ ራሷን ትጠይቃታለህ። ቹቹ ቹቹ።
ተነሳች። አቤት።
ስልክ ይፈልግሻል ነይ። እኔ የምለው
ወይ ያረግዬ፣
ምንድን ነው?
አሜሪካ የቆየሁት አንድ አመት ነው እንዴ?
ናፈቅንሽ አይደለም?
ቀላል ናፈቅሽ እንደ ያረግዬ።
የምር እኔ ግራ አጋብታችሁኛል።
ናፍቆት ሲበዛ ቀላል ግራ ያጋባል።
አስቴር የልጅ እናት ሆነች።
አንድ።
ቹቹዬ ጥሩ እንቅልፍ ማግኘት አለማግኘቷን የሚያረጋግጥ ደዋ ያገኘች።
ዋናው እሱ ነው።
ለውጥም አለ።
ቀላል ለውጥ አለ። ቹቹ ገገማ ደዋ ያገኘች፣
ገገማ ነው።
አስቱካ እናት ሆነች።
በጣም።
ቴዲ
ቴዲ ምን ሆነ?
በጊዜ ቢሮ መግባት ጀመረ።
ኦ።
አይገርምሽም? ቴዲ ይሮጣል፣ ዘመኑ ይሮጣል። እኔ ድሮ እንደዚህ አይነት አሯሯጭ ምድር ወገብ ላይ ብቻ ነበር የማየው። አሁንስ ገና ልትሽከረከር ገዋኗን ገለጥ ስታደርግ ምድር ተቀያይራ ሁሉ ነገር ተለውጦ ታገኘዋለሽ።
ምድር በወገቧ ነው እንደ የምትዞረው?
ውይ አክሲሱ እኮ ማለቱ ነው።
ወገቧ ላይ ሲሽከረከር ማለት ነው።
እኔ ለማንኛውም የቴዲ እንዲህ ታታሪ መሆን በጣም አስደስቶኛል።
አረጌ ምን ሆነሽ ነው? እጅሽን ምናምን ታሻለሽ?
እንትን ሻንጣ ስጎትት መሰለኝ ስሬ ሳይዞር አይቀርም።
ለምን አያ ድማሙ አያዩሽም?
አያ ድማሙ የአስቴር አጎት
ናቸው። መርፌና ከኔና ምን ያደርግልሻል? ደማሙ ይዳብስሽ እጁ ያድንሻል የተባለላቸው ገብተዋል። እኛ ሰፈር።
እኛ ሰፈር?
እኛ ሰፈር ገቡ እኮ።
እኔ ምናችሁም አልገባኝም። እስኪ እንግዲህ ዛሬን አዳሬ ለውና ካልተሻለኝ እሄዳለሁ።
አዎ ይሻላል።
አስቴር እስካሁን አልተነሳችም እንዴ? አስቴር አስቴር አስቴር!
አትዘባርቅ፣ አትዘባርቅ።
አልተነሳሽም?
እያጠባው ነው። ነይ ግቢ።
እናንተን ወደ ትክክለኛው መንገድ ለማስገባት ዘባራቂ፣ እዛም ሄደህ ጉዳዮች ጋር እንዳትዘባርቅ።
ቻው እባክህ፣ እኔ ጉዳይ አለኝ።
ወይኔ ይሄ ልጅ፣ ኧረ ሁለት ያስብ ከመናገርህ በፊት።
የዛሬ ቡናሽ ልዩ ነው። መረዋ በይው።
ማናት መረዋ?
ታናሽ እህቴ ናት። ቡና ብታይ ተይው።
ኧረ ወይኔ!
አንተ አታንቋርብኝ ምናምን ይላል።
ኧረ በእናትዎት፣ ኧረ የሆነ ነገር አድርጉልኝ፣ ተንገብግቤ ልሞት ነው። ወይ ንቀሉና ውሰዱት በቃ። እንዴ እየጠዘጠዘኝ ነው።
ሰማሽው መሰለኝ።
እየጠዘጠዘኝ ነው ነው ያለው።
ታዲያስ ታዲያ ቀልጥመው ጥለው ቅቤ ቀቡ መሰለህ ላይጠዘጠዝህ ኑሯል።
ኧረ ጋሼ እሺ በቃ ብቻ የሆነ ነገር አድርጉልኝ በእናትህ፣ ተንገበገብኩ።
ለመሆኑ ውልቃት ነው ስብራት?
ምኑን አውቄው በእናትሽ። ኧረ ወይኔ!
እባክዎትን እስቲ አንዱን ይለዩለት። ላበላቦ ነኮ።
እንቺ አሙቂያትማ፣ እንቺ አሙቂልኝ። እዚህ ፍታ፣ ወደዛ አውጣው።
ወይኔ በምን ልፍታው? እሺ ኧረ በእናትህ።
እስቲ ፍታው።
እሺ ቀስ በል። ኧረ ጋሼ ቀስ እንዴ ቀስ በሉ።
ቀስ በል።
እሺ ቀስ በሉ። እሺ እኔ ራሴ ቆይ ቀስ። ኧረ ወይኔ!
ቆይቶብሃል።
ብዙም አልቆየም። ውድቅት ሌሊት ላይ ነው።
ሰክረህ ስትወላገር ነው። እስኪ ቆይ።
ኧረ አይደለም።
አይዞህ።
እሺ።
ወንድ አይደለህም?
እኔን አፈር ልብላ። አይዞ።
አስፈልጋ። ኧረ ወይ በእናቱ።
አይ አይቶ ምሮሃል። ውልቃት ነው።
ኧረ
ስብራት ቢሆን አስቸግርህ ነበር።
ተመስገን።
ስማ፣ ውድቅት ሌሊት
አዎ።
ይህችን እጅ ይዘህ ነው ውድቅት ሌሊት ድረስ የቆየኸው? ይኸውልህ እንኳን ውድቅት ሌሊት ሰንደቅ ዓላማ እስከሚወርድ ድረስ መቆየት የለብህም። ማነው ስምህ?
እርገጤ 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 ደርሶ ጋሼ።
አንተ ታዲያ እኔ ትረግጣለህ እንዴ?
ይቅርታ ይቅርታ ይቅርታ።
ምን ሾህ እግር ነው ባካችሁ። እርገጤ ብለህ ነው ውድቅት። ለመሆኑ ማን ነው እንደዚህ ያደረገ?
ባለቤቴ እኮ ነች፣ የሁለት ልጆቼ እናት።
እንደዚህ መልክና ክንድህን ያነሳችህ እውነትም ጀግና ሚስት አለች። ጀግና ነች። ዋ አንተ ግን
እሰይ ምን ነው ግራህንም በጨመረችልህ።
ምን ያስቅሻል?
ወይ ሳኩ እንዴ? አይዞ አይዞ። ሰው እንዴት እንዲህ የልጁ አባት ላይ ይጨክናል?
ማን ነበር ያልከው? ስምህን?
እርገጤ እኮ አልኩት።
ስምን መልአክ ያወጣዋል ነበር ከነተረቱ።
የእሱን ሴጣን መሆን አለበት ያወጣ።
ስማ፣ የትኛው ዲያብሎስ ቢያወጣልህ ነው እርገጤን ብላው ስም ይዘህ የምትረገጠው?
ወይ
ለመሆኑ በምን ተጋጭታችሁ ነው?
እኔ ይኸውልህ ወንድ ልጄ ላቅፈው ስል ትቀጨዋለህ አለች።
አራስ ናት።
ኧረ 4 ወሯ 4 ወሯ ነው።
መጫት ነቻ።
በጊዜ እኮ ነው የገባሁት በ2 ሰዓት ልጄ ለማቀፍ ጓደኞቼ ጠጣ ጠጣ እያሉኝ እምቢ ብዬ ሮጬ የገባሁት ለዛ ነበር ጋሽ።
ተገላገለች ከእንግዲህ እሷም ስብራቱም ውልቃቱም ሳይገጥም ልጁ ቆሞ ይሄዳል።
ደግመህ እንዳታስቸግራት ነው ማቀፊያ ክንድህን ያወለቀችልህ።
እሷም ማሳ ወይ ሁለት ማጅራቴን ብላ ልገለኝ ነበር። እንደዚህ ስንል ድንገት ያገኘችን በእናቶት። እሺ።
አይ ከተሜ አይ ወግ አሁን እቺ ክንድ ናት እንደው ለማጅራቱ ደጀን የምትሆነው። እስቲ
እኔ እሱም በሆን እንኳን ወደ ዱላ ልሰነዝረው ዱላ የያዘ ሳይ ክንዴን የማደርስበት ይጨንቀኝ ነበር። አይ ወንድ ጉራ ብቻ።
እኔ የሚገርመኝ ጋሼ ምን መሰሉት፣ ከመሰበሬ ከመውለቄ በላይ የሚያንገበግበኝ እንደዛ ጓደኞቼን ቀምቅም እያሉኝ ትቼ የመጣሁት ነው። ወይ ልጄን አላቀፍኩ ወይ ሚስቴን አላቀፍኩ ወይ እኔ እሺ ቀስ በሉ ቀስ እያሉ።
አረቂ ጠጣለህ?
አለ እንዴ?
አለ፣ አዎ።
Double ያው ለጥዝጣዜው አዎ።
Double? ምን አይነት ሆነልህ?
አልመጣም።
ገባለህ በቃ በልበለ ሂሳብና ከፈልና ውጣቻ ድናሃል።
ኤጋ ነበሩ።
እዚህ ነው፣ አይዞህ ና አይዞህ እዚህ ነው።
ማን ነው
እኔ።
እንዴ? ደቦል ቢሮ ውስጥ ጠብቀህ ቤት መጣ።
ቹቹ ጋር ጉዳይ ነበረኝ። ለምን በዛው አላገኘም ብዬ ነው።
ቁጭ በል ቁጭ በል። እንዴት ነህ?
አለን ጋሼ።
ምን እግር ጣለ?
የፈተና ወረቀቴ እኮ አልደረሰኝም።
አውቃለሁ። ለምን እንዳልመለስኩልህ ታውቃለህ?
መገመት እችላለሁ።
መገመት ሳይሆን እርግጠኛ ነህ።
እኔ ግን ጋሼ በምንም ነገር ላይ እርግጠኛ የመሆን ድፍረቱ የለኝም።
እንዴ እርግጠኝነት እኮ ከድፍረት ሳይሆን ከእውቀት ነው የሚመነጨው። አይመስልህም? ያው
ሁለት ትልልቅ right፣ አራት ጥያቄ ምልክቶች። ውጤት አልተጻፈበትም።
አውቃለሁ። ትዕዛዝ አላከበርክም ደቦል።
አዎ በከፊል አላከበርኩም።
ይኸውልህ ተንደርድረህ ዝለል የተባለ ሰው ተንደርድሮ ነው መዝለል ያለበት።
እኔ እንደዛ አይሰማኝም።
እንዴት ነው የሚሰማ? እባክህ።
ማለቴ ተንደርድረህ ዝለል ስባል ተንደርድሬ ከቆምኩኝ ቢያንስ የትዕዛዙን የመጀመሪያውን ክፍል አክብሬያለሁ። Okay፣ ውጤት ያልሰጠኝ ግን የፈተናውን ትዕዛዝ ስላላከበርኩ እንደሆነ አሁን ገባኝ።
አይ ደቦል፣ እንደገባህ ገብቶኛል የኔ ወንድም። ይኸውልህ ከአምስት ጥያቄዎች ሶስቱን ጥያቄዎች መርጠህ ስራ አልኩ። አንተ ሁለት መረጥክና ስድስተኛ ጥያቄ ጨመርክ። ከዛ ከኔ ሁለት ያንተን አንድ አድርገህ ሶስት መለስክልኝ።
አዎ ግን እኮ ከአምስቱ ጥያቄዎች የመረጥኳቸውን ሁለቱን ጥያቄዎች በደንብ መልሻቸዋለሁ አይደል?
Right ም የሰጠሁ ለእነዚህ ሁለት ጥያቄዎች ነው። Unfortunately ከኔ ሶስት ጥያቄዎች መመለስ የምችለው ሁለቱን ብቻ ስለሆነ የራስህን አንድ ጨምረህ መለስክልኝ አይደለም?
አይደለም ጋሼ፣ አምስቱን ጥያቄዎች መመለስ የምችል ይመስለኛል። እኔ እንደውም ስለ ኤዲፐስ ስታስተምረን ያኔ ካስታወስከው ለምን ይህንን ጥያቄ ራሴ ጽፌ እንዳቀረብኩልህ የሚገባ ይመስለኛል።
አምጣው እስኪ። ንጉሥ ኤዲፐስን ለውድቀት ያበቃው የ40 ቀን እጣው ወይስ ተአብዮ? ይሄ አንተ የጨመርከው ጥያቄ ነው አይደለ?
አዎ። ስለ ንጉሥ ኤዲፐስ ስታስተምረን ብዙ ጊዜ ራሴን በኤዲፐስ ቦታ ላይ አድርጌ አስብ ነበር። ያው ምንም እንኳን ስብራታችን የሰማይና የምድር ያህል ቢለያይም አወዳደቃችን ግን ይመሳሰልብኛል። ጋሼ።
አቤት።
በዕጣ ፈንታ ታምናለህ?
አላምንም። እንዲያውም ዕጣ ፈንታ ምን እንደሚመስለኝ ታውቃለህ? በህይወት ፈተና ተሸንፈን ስብራታችን እንዳይጠዘጥዘን የምንወስደው ማደንዘዣ ነው የሚመስለኝ።
እሺ፣ ለራሴ ለሰጠሁት ጥያቄ የመለስኩትን መልስ እንዴት አየኸው?
Well፣ ጥሩ ነው፣ ግን ችግሩ
ችግር አገኘህበት።
ይኸውልህ ደቦል፣ አንተ እኮ ጥያቄ መመለስ እንጂ የማውጣት ስልጣን የለህም። ጥያቄ የማውጣት ስልጣንና ኃላፊነት የኔ ነው።
አሃ፣ በጣም የተናደድከው ስልጣንን ስለተቀናቀንኩብህ እንደሆነ አልገባኝም ነበር።
ዜሮውን ሳጠጣ በደንብ ይገባሃል።
ጋሼ እያስፈራራኝ ነው እንዴ?
እያስተማርኩ ነው።
ዜሮ ልትሰጠኝማ አትችልም።
አይ ደቦል፣ ከአንተ ጋር የማሳልፈው ጊዜ እንዴት እንደሚያስደስተኝ ታውቃለህ?
እገምታለሁ። ቢያንስ ስለምታዳምጠኝና ሀሳብህን እንድገምት ስለምትፈቅድልኝ።
Okay፣ ከ30 20 ታገኛለህ። ጥያቄህን ከነመልሱ ሰርዤዋለሁ። ትዕዛዝ ስላላከበርክ የለም 5 ቀንሳለሁ። ስለዚህ ከ30ው 15 ታገኛለህ።
ጋሼ በጣም አመሰግናለሁ። ይበቃኛል። ካጣሁት ያገኘሁት ይበልጥብኛል።
ምን እያልክ ነው?
ይኸውልህ ጋሼ፣ ንጉሥ ኤዲፐስ ከጀግንነቱ የበቀለ ትዕቢት ነበረበት። እኔ ደግሞ ከማህበረሰቡ የወረስኩት ድህነት። ንጉሥ ኤዲፐስን ትዕቢቱ እንደጣለው ሁሉ እኔንም ድህነቱ እንዳይጥለኝ አብዝቼ እጨነቅና አስብ ስለነበረ ነው የጻፍኩት። ጋሼ ራሴን አክሜበታለሁ። 15 ማርክ ይበቃኛል።
A ውስጥ ላትገባ እኮ ትችላለህ።
ጋሼ ትዕዛዙን ተላልፌ ያንን በመጻፌ ራሴን አክሜበታለሁ። A አግኝቼ ምን አገኛለሁ? ዋናው ነገር C አግኝቼ አለመውደቄን ካረጋገጥኩኝ ይበቃኛል። አመሰግናለሁ ጋሼ።
ይኸውልህ ደቦል፣ ጥያቄህን አርምልሃለሁ። ለቅጣት የቀነስኩትንም አንስቼልሃለሁ። ከዚህ በኋላ ግን ትዕዛዝ አክብር።
ግን ጋሼ ትዕዛዝ ጥሼ የምድን ከሆነስ?
እውነትህን ነው። ታመህ ከምትሸለም ተቀጠህ ብድን ይሻልሃል።
አመሰግናለሁ።
እሺ፣ መልካም ቀን።
Thank you።
እሺ።
ወላወክበት ሰዶ ማሳደዱን በራስ ጥፋት የመጣውን ጦስ በልቻለው።
ፀሐይ አታቋርጠው፣ አታቋርጠው።
ለዛሬ አልተሳካልሽም። ለሌላ ቀን ደጋግመሽ ሞክሪ።
ጉረኛ አልቀረብህም። እኔ ልክ ጭንቅ ብሎኛል። የዚህ የቴዲ ነገር ምን አለበት በዘፈን እንኳን ብታስረሳኝ በእናትህ።
የዚህ ልጅ ነገር ተአምር አደረጋችሁት እኮ። ምንድን ነው እሱ? የተለመደ ነገር እኮ ነው። ምንድን ነው የሚያጨናንቃችሁ?
ቀልድ። ተስፋ የት ሄዶ ነው? ይልቅ
ተስፍሽ ደቦልን ቀጥለዋለሁ ብሎ ወደ ቤት ሄደ። እኔ የምለው አሁን ምን ተብሎ ነው የሚነገረው?
የሚባለውማ የታወቀ ነው። ችግሩ እንዴት ነው የሚባለው ነው።
እንኳን ደስ ያለሽ አረግዬ፣ አክስት ሆነሻል ምናምን አይባልም። ምን መሰለሽ አረግዬ፣ ማንኛውም ወንድ አባት የሚሆነው በስህተት ነው። በዛ ላይ ደግሞ ቴዲም ወንድ ነው። ተሳሳተ እንበላት።
ፀሐይ፣ አሁን ይሄ ለአንተ ቀልድ ነው አይደል?
በቃ የአስቴር ልጅ አባት ቴዲ ነው።
ሳይኳል ሳይቀባባ።
ኧረ ጥሩ፣ አንተ እንደሱ ብለህ ትነግራታለህ። እንዴ ቴዲ ከሆነ ከቤት ያባርረዋለሁ ብላለች። ልጁ በረንዳ ዳር ይሁን እንዴ አንተ?
ግልግል ግልግል።
አስቴር ራሷ እኮ ልትነግራት ትችላለች። ምንድን ነው የምንሆነው?
አረጌ።
አረግዬ እንዴት አደርሽ?
እግዚአብሔር ይመስገን።
ሰላም አደርሽ?
አለሁልህ። ቴዲ ከጠዋት ጀምሮ የት ሄዶ ነው?
ቴዲ
እንዴ ፀሐይ ቹቺ።
ቴዲ እንትን ፕሮጀክት
proposal ለማሰራት ተፍ ተፍ እያለ ነው። አረጌ አንዴ ከደወልሽ በኋላ መልሶ ይደውልልሻል ራሱ። ቁጭ በይ።
ይደውላል ሲያገኝ missed call።
ፈልጌው ነው።
እንደምን አደርሽ?
ቴዲዬ ልጅ በጣም ያምራል።
ምን ሀረጊቱ አንቺ ነሽ?
እንኳን ደስ አለ ወንድሜ፣ በጣም ደስ ብሎኛል።
መጣው መጣው በቃ መጣው።
እና ቴዲዬ።
እንዲህ ልጠግብ በሬን አረድኩት አለ የሀገሬ ገበሬ። ቡና ይፈላ።